ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ማካሊስተር The Rest Football ከሚለው የዩቲዩብ ቻናል ወይም ደግሞ ጋሪ ሊኒከር ከሚመራው ዩቲዩብ ቻናል እንግዲህ ቃለመጠይቅ አድርጎ ነበር። በዛ ቃለመጠይቅ ዙሪያ እንግዲህ አንዳንድ ነጥቦችን አንስቷል። ያንን የምንመለከት ይሆናል። በተጨማሪም ደግሞ በውሰት ያሉ የሊቨርፑል ተጫዋቾች፣ ወጣት ተጫዋቾች የሳምንቱ እንቅስቃሴያቸውንም እንዲሁ የምንመለከት ይሆናል። በተጨማሪም ሞሳላ ከአንድ የግብጽ ደጋፊ ጋር፣ የሊቨርፑል ደጋፊ ጋር ትንሽ ቆይታ አድርጎ ነበርና በዛ ቆይታው እንግዲህ ስለ ኑኔዝ ያወራው ነገር አለ። ያንንም የምንመለከት ይሆናል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ ጉዳዮች ይዘን ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያም የምንመለከተው ሞሳላ የሰጠውን አስተያየት ይሆናል። ሞሳላ ከአንድ ግብፃዊ የሊቨርፑል ደጋፊ ጋር በዙም ቆይታ አድርጎ ነበርና በዛ ቆይታው እንግዲህ ከፈርሚኒዮ መውጣት በኋላ ከማን ጋር መጫወት ደስ ይላል ተብሎ ተጠይቆ ነበረ። በዛም እንግዲህ ጥያቄው መልስ የሰጠው ኑኔዝ ነው ብሏል። በዚህም ደጋፊው ግራ ገብቶት ነበር። ምክንያቱም አብዛኛው ስንመለከት ኑኔዝ አባካኝ እንደሆነ ብዙ ሰው የሚቃወሙም ለዛ ነው። አባካኝ ነው፣ ብዙ ኳሶችን ይስታል፣ first touch ኡም ጥሩ አይደለም ተብሎ ነበርና ሞሳላ ግን ይህ ነገር ትክክል እንዳልሆነ ተናግሯል። በዚህም በሰጠው አስተያየት ምንድን ነው ያለው? ብዙ ሰዎች እንደሚጠሉት አውቃለሁ፣ አንተም እንደጠላኸው አውቃለሁ። ከኑኔዝ ጋር መጫወት ደስ ይለኛል ስለማለቴም እንደተገረምክ አውቃለሁ። ነገር ግን ኑኔዝ በጣም የሚገርም ተጫዋች ነው ብሏል። በአጠቃላይ ከእሱ ጋር መጫወት ያስደስተኛል ብሏል እና የተለየ skill ያለው ተጫዋች ነው ብሏል። ስለ ኑኔዝ ሲናገር ከሌሎች ብዙ ሰዎች የእሱን አጨዋወት ስለማይረዱት ነው እንጂ በጣም ጎበዝ ተጫዋች ነው ብሏል። አስገራሚ ነው በእርግጥ ለተመልካች ማለት ነው። በጣም የሚያስገርመው ምንድን ነው፣ ከሱ ምን እንደምንጠብቅ ራሱ አናቅም። ኳስ ይዞ ወደ በረኛ ሲጠጋ ይስቷል፣ ያገባል የሚለው ሁልጊዜም 50-50 እንደሆነ ነው። እርግጠኛ ሆነ ያገባል ተብሎ መገመት ያስቸግራል። ነገር ግን ሳላ እንግዲህ ከእሱ ጋር መጫወት ያስደስተኛል ብሏል። በሌላው ዜናችን የምንመለከተው ምንድን ነው፣ በቅዳሜና እሁድ ላይ እንግዲህ ከሊቨርፑል በውሰት የወጡ ተጫዋቾች የተለያዩ ጨዋታዎችን አድርጓል። በዛም ጨዋታዎች እንግዲህ አሪፍ አሪፍ የሚባል እንቅስቃሴን ማድረግ ችሏል። በመጀመሪያም የሉዊስ ኩማንን ስንመለከት ሉዊስ ኩማን እንግዲህ ከ6 ሳምንት በኋላ የመጀመሪያ ጎሉን ማስቆጠር ችሏል። ወይም ከ9 ጨዋታዎች በኋላ ለስቶክ የመጀመሪያ ጎሉን ማስቆጠር ችሏል። ባለፈው ስቶክ እንግዲህ ከሰንደርላንድ ጋር ተጫውቶ 2-1 በሆነ ውጤት ተሸንፏል። ነገር ግን ለስቶክ በስድስተኛው ደቂቃ ሉዊስ ኮማን የመጀመሪያውን ጎል ማስቆጠር ችሎ ነበረ። ይህ የ19 ዓመት ወጣት ተጫዋች እንግዲህ ቅዳሜ በተደረገው ጨዋታ ላይ ነው አንድ ጎል ማስቆጠር የቻለው። በጨዋታውም 7.5 rating ተሰጥቶታል። በዚህ season ለስቶክ ሲቲ 18 ጨዋታዎችን ማድረግ ችሏል። ከነዚህ 18 ጨዋታዎች እንግዲህ ሶስት ጎሎችንና አንድ assist ማድረግም ችሏል ሉዊስ ኮማን። በአጠቃላይ ስቶክ ሲቲዎች 15ኛ ደረጃ ላይ ተቀምጧል በ21 ነጥብ። ሌላኛው ተጫዋች ደግሞ ድንቅን ጊዜ እያሳለፈ ያለው ቤንዶክ ነው። ቤንዶክ በሚድልስቦሮ አሪፍ የሚባል ጊዜን እያሳለፈ ይገኛል። ባለፈው ከበርንሊ ጋር ባደረጉት ጨዋታ 1 አቻ በሆነ ውጤት መጠናቀቅ ችሏል ጨዋታው። በዛ ጨዋታ ላይ ግን ከተጋጣሚ box ውስጥ ማለት ነው ብዙ touch የነካ ተጫዋች መሆን ችሏል። አምስት ተጋጣሚ box ውስጥ መንካት ችሏል። እንደዚሁም ደግሞ ወደ ተቃራኒ ቡድን ላይ ብዙ shoot መሾት ችሏል። ከሚድልስቦሮ ሁለት shoot ኦችን መሾት ችሏል ለሚድልስቦሮ። እንደዚሁም ደግሞ አንድንም chance ደግሞ create ማድረግ ችሏል። በአጠቃላይ 7.2 በጨዋታው rating ተሰጥቶታል። ለሚድልስቦሮ እንግዲህ እንደሚታወቀው ማይክል ካሪክ ነው የሚያሰለጥነው ያለው። ለዚህ ቡድን 14 ጨዋታዎችን ማድረግ ችሏል። አንድ ጎልና አምስት assist ማስመዝገብ ችሏል። በእነዚህ ጨዋታዎች እንግዲህ በ average 7.43 rating ተሰጥቶታል። ለነገሩ በ international ጨዋታዎች ላይ ራሱ ለስኮትላንድ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበረ። የወደፊቱ የሊቨርፑል ተስፋም የሚሆን ይመስለኛል። ምናልባት የሞሳላን ቦታ የሚተካው እሱም ሊሆን ይችላል ብዬ ገምታለሁ። ሌላኛው ተጫዋች ደግሞ ኦምቤክ ነው። ኦምቤክ እንግዲህ ባለፈው ብላክበርን ከሀል ሲቲ ጋር ባደረጉት ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። በዛም ጨዋታ እንግዲህ 90 ደቂቃ መጫወት ችሏል። አንድ chance ም create ማድረግ ችሏል። አንድ shoot ም መሾት ችሏል። እንግዲህ በዚህም እንግዲህ 7.9 rating ም አግኝቷል። ሌላኛው ተጫዋች ደግሞ ናት ፊሊፕስ ነው። ናት ፊሊፕስ ለደርቢ በውሰት እንደተሰጠ ይታወቃል። በዛም ጨዋታው እንግዲህ 90 ደቂቃ መጫወት ችሏል። ነገር ግን በሊድስ 2-0 በሆነ ውጤትም ተሸንፏል። ሌላኛው በውሰት ያለው ተጫዋች ደግሞ ስቴቨን ባጀቲች ነው። ስቴቨን ባጀቲች እንደሚታወቀው ለአውስትሪያ ክለቡ ለሳልዝበርግ ነው እየተጫወተ ያለው። ባለፈውም ከራፒድ ዌይና ጋር ተጫውቶ 2 አቻ በተለያዩበት ጨዋታ ላይ 71 ደቂቃዎችን መጫወት ችሏል። በእነዚህ 71 ደቂቃዎች 6.7 Rating ም ተሰጥቶታል። አጠቃላይ ስቴቨን ባጀቲች 11 ጨዋታዎችን ማድረግ ችሏል ለዚህ ለሳልዝበርግ ክለብ። በእነዚህ 11 ጨዋታዎች እንግዲህ 7.05 rating ም ተሰጥቶታል በ average። ሳልዝበርጎች ዘንድሮ ከ15 ጨዋታዎች 23 ነጥብ በመሰብሰብ አምስተኛ ደረጃ ላይ ተቀምጧል። አንድ ጨዋታ እየቀራቸው ማለት ነው። እንግዲህ እነዚህ ናቸው በዋነኝነት በውሰት ያሉ ተጫዋቾች ያደረጉት ጨዋታ እና አሪፍ የሚባል ጊዜ እያሳለፉ ነው የሚገኙት። በተለይ ሊዩስ ኮማን እና ቤን ዶክ አሪፍን ጊዜ እያሳለፉ ነው። ኦዌን ቤክም እንደዚሁ ጥሩ የሚባል ጊዜን እያሳለፈ ነው። የስቴቨን ባጀቲች እንግዲህ 50-50 የምንለው አይነት ነው። ጥሩ የሚሆንበት ጊዜም አለ፣ ጥሩ የማይሆንበትም ጊዜ አለ። በአጠቃላይ ግን 7 ነጥብ rating ማግኘት ከ11 ጨዋታዎች ጥሩ የሚባል ነው። ባለፈው በእርግጥ ሲታማም ነበር፣ የሆኑ ጨዋታዎች ላይ እንዲሁ በሰፊ ጎል ልዩነቶች ሲሸነፉ ነበረ። ነገር ግን ከሞላ ጎደል አሪፍ የሚባል ጊዜን እያሳለፈ ነው። ለቀጣይም እንግዲህ በሊቨርፑል ተመልሶም ጥሩ ጊዜ ያሳልፋል ብዬ አስባለሁ። በመጨረሻም የምንመለከተው ደግሞ ማካሊስተር ከጋሪ ሊኒከር ጋር ያደረገውን ቆይታ ነው። The Rest Football የሚል አንድ YouTube channel አለ። በዛ YouTube channel ላይ እንግዲህ ቃለ መጠይቅን አድርጎ ነበረ። ማካሊስተር የተለያዩ ነጥቦችን አንስቷል። ክለቡን ሲቀላቀል ስለ ክሎፕ እንዲሁም ስለ አርኔ ስሎትም እንዲሁም በሻምፒየንስ ሊግም night ኦችም አንስቷል። የተለያዩ ነገሮችን አንስቷል። እኛ ግን በእነዚህ ላይ ብቻ እናተኩራለን ማለት ነው። በመጀመሪያ የተጠየቀው ምንድነው፣ ወደ ሊቨርፑል ሲመጣ እንዴት እንዳግባባው ነው የተናገረው። ክሎፕ እንዴት እንዳግባባው እና በዛ ምንድን ያለው፣ ስለ ክለቡ ምንም ነገር ሊነግረኝ አይችልም፣ ወይም ደግሞ ስለ ክለቡ ያን ያህል ሊያሳምነኝ አይችልም፣ ምክንያቱም እኔ ክለቡን በደንብ ስለማውቀው በዛ ላይ ችግር አልነበረብንም። ስለዚህ እሱ ምንድን ያለው፣ እዚህ ብትመጣ በጣም ደስ ይለኛል፣ ከቀድሞ ተጫዋች ጋርም በጣም የሚመሳሰል ነገር አለህ ብሏል። ይሄ የቀድሞ ተጫዋች እንግዲህ ጉንዶጋን ነው። ጉንዶጋን በቦሩሲያ ዶርትመንድ ከክሎፕ ጋር እንደሰራ ይታወቃልና ከእሱ ጋር የሚመሳሰል quality ዎች አሉና ለሊቨርፑልም በጣም ጥሩና ወሳኝም ተጫዋች ትሆናለህ ብሎ ነበርና ልክ የዛን ጊዜ እንደዛ ሲነግረኝ ማለት ነው ቀጥታ ነበረ ያሳመነኝ። ምክንያቱም ክሎፕም በዶርትመንድ ከጉንዶጋን ጋር ምን እንደሰሩ ስለማቅ ማለት ነውና በቃ ወደዛ መሄድ አለብኝ ብዬ ወሰንኩኝ ብሏል። በተለይ የዓለም ዋንጫ ካሸነፍኩ በኋላ ማለት ነው ትልቅ ክለብ ጋር ሄጄ ብዙ ዋንጫዎችን መብላት መቻል አለብኝ ብዬ አስቤ ነበርና ይህ opportunity ሲመጣ ደግሞ የክለቡንም ታሪክ ስለማቀው፣ ክለቡ ምን ያህል ትልቅ እንደሆነ ስለማቅ ወደ ሊቨርፑል መምጣት አለብኝ ብዬ ወሰንኩኝ። ከዛም ወደ ሊቨርፑል መጣው ብሏል። እንግዲህ በሊቨርፑል ልክ በመጣበት አመት የካራባኦ ካፕን ዋንጫ ማሸነፉ ይታወቃል። እንደዚሁም ደግሞ እስከ መጨረሻ ላይ ሌሎች ዋንጫዎችም ራሱ ሲታገል ነበር። ዘንድሮም ጥሩ የሚባልም አጀማመር ጀምሯል። በሻምፒየንስ ሊጉም በፕሪሚየር ሊጉም ጥሩ የሚባል አጀማመር ጀምሯል ማለት ነው። ከዛ ስለ ክሎፕ መልቀቅም ተናግሯል። ክሎፕ የለቀቀ ሰዓት እንግዲህ ብዙ ድንጋጤን የፈጠረ ነገር ነበረ በዛ ሰዓት ማለት ነውና ስለዛ ጊዜ ሲናገር ምንድን ነው ያለው? ወደ 4 ሰዓት ተኩል፣ 4 ሰዓት ከ45 ላይ ማለት ነው፣ ሁልጊዜ ወደ training የምንሄድበት ሰዓት ነው የነበረውና በዛ ሰዓት ወደ training ለመሄድ እየተዘጋጀው ነበረ። ከዛ message ደረሰኝ፣ meeting አለን የሚል message ደረሰን። ከዛ ቀጥታ ሄድኩኝ ማለት ነው። ከዛ አጠገቤ ተቀምጦ የነበረው ሞሳላ ነበረ። በቁጥር ተከታታይ ስለሆንን ማለት ነው፣ 10ና 11 ስለሆንን አብሮኝ የሚቀመጠው ሁሌ ሞሳላ ነበረና እሱን ጠጋ ብዬ ጠየቅኩትኝ። ከዛ በኋላ እሱ ምንድን ያለኝ፣ ማናጀሩ ሊለቅ ነው ብሎ ነገረኝ። በጣም ነበረ ያስገረመኝ በሰዓቱ፣ ምክንያቱም ማንም ሰው የጠበቀው አልነበረም። በዛ ላይ ደግሞ በዛ ሰዓት በፕሪሚየር ሊጉም አንደኛ ወይም ሁለተኛ ላይ የነበር ነውና ምንም አይነት ምክንያት አልነበረም እሱ ሊለቅበት የሚችልና አስገርሞናል። በጣም ሁላችንን የሚያስደነገጠን ነገር ነበረ። ከዛ ግን ክሎፕ መጥቶ ያለውን ነገር እንዳለ አስረዳን ወይም ነገረን፣ ለምን እንደሚለቅም ነገረን። ከዛ እኛ ሁላችንንም accept አደረግነው ወይም ተቀበልነው ብሏል። እና በሰዓቱ በጣም ብዙ ነገር ያስደነገጠ ነው። ግን ደግሞ በስነስርዓት ሲያስረዳን ተቀበልነው። በዛ ላይ ደግሞ ይህም ደግሞ ክብርም ደግሞ የሚሰጠው አሰልጣኝ ስለነበር በፈለገው ሰዓትም የመልቀቅ መብት ነበረውና ሁላችንም ተቀብለነዋል ብሏል። ግን ያስደነገጠን ነበረ፣ ማንም ስላልጠበቀው ብሏል። ከዛ በኋላም ዋንጫውን ማንሳት አለብን ብለን ወስነን ነበረና እስከ መጨረሻው ሰዓትም ታግለን ነበረ ብሏል። ነገር ግን የክሎፕ መውጣት ዋንጫውን አላሳጣንም ወይም ደግሞ የእሱ ዜና መነገሩ ከዋንጫው ፉክክር እንድንወጣ አላደረገንም። ምክንያቱም እስከ መጨረሻው ድረስ ታግለን ነበር። ነገር ግን መጨረሻ ላይ energy ያችንን አጣን፣ ጉልበት አጠረን ብሏል። እና ከማንቸስተር ሲቲና ከአርሰናል ጋር ስትጫወት ደግሞ ሁልጊዜም perfect መሆን መቻል አለብህ። ያንን ነገር ስላላደረገን ነው ዋንጫውን ያጣነው እንጂ የእሱ መውጣት አይደለም ዋንጫውን እንድናጣ ያደረገን ብሏል። ከዛ በኋላም ስለ አርኔ ስሎትም ተጠይቆ ነበረ። በዛው ተናግሯል። ምክንያቱም ክሎፕ ከለቀቀ በኋላ አርኔ ስሎት ሲመጣ ማለት ነው ብዙ ሰው expect ያደረገው የተለየ ነገር ነበረ። ጥሩ አጀማመር ይጀምራል ብሎ አልጠበቀም ነበርና እሱም የተናገረው ያንን ነውና ማንም ሰው እንደዚህ ጥሩ አጀማመር ይጀምራል ብሎ የጠበቀ የለም። ሁሉም ሰው መጥፎ አጀማመር ሊሆን ይችላል ብሎ አስቦ ነበር። ነገር ግን አርኔ ስሎት ልክ እንደመጣ ምን ማድረግ እንደሚፈልግ ወዲያውኑ የተናገረው፣ ከእያንዳንዱ ተጫዋች ምን አይነት ጨዋታ እንደሚፈልግ፣ ምን አይነት ነገር እንደሚፈልግና ምን አይነት አጨዋወት እንደሚፈልግ፣ ማየት እንደሚፈልግ፣ ምን አይነት አጨዋወት እንደምንጫወትም በአጠቃላይ ከኛ በሜዳ ውስጥም ከሜዳ ውጭም ማየት የሚፈልገውን ነገር ተናግሯል ብሏልና እያንዳንዱ ተጫዋች ላይ impact ን ፈጥሯል ወይም ደግሞ ለየት ያለ ነገርን ፈጥሯል። በተለይ ደግሞ እኔ ከ international ጨዋታዎች ነበሩብኝ፣ ከ national team ጋር የተለያየ ጨዋታ ነበረብን። ከዛ በኋላ እንግዲህ ዘግይቼ ነበር ወደ pre-season ወይም ደግሞ የወዳጅነት ጨዋታዎች ወደ አሜሪካ የተቀላቀልኩትና ልክ ስቀላቀል ከተጫዋቾቹ ያየሁት ነገር ለየት ያለ ነገር ነበረ። ሁሉም ደስተኛ ነበር በአርነ ስሎት። ትንሽ ለየት ያለ እና ደግሞ በ position መጫወት የሚፈልግ አሰልጣኝ ነበርና ከበፊት ከነበረው ትንሽ ለየት የሚያደርገው ያ ምንድን ነው? ብዙ ሰዓት ኳስ መያዝን ይፈልጋል። ይህ ኳሱን መቆጣጠር ይፈልጋል እና ለየት ያለ ስለነበረ ተጫዋቾች ላይም እንግዲህ ለየት ያለ ነገርን ፈጥሯል ብሏል። በእርግጥ አሁንም ገና ታክቲኩን እየለመድነው ያለ ነው፣ ግን ዋነኛው ልዩነቱ tactical side ኡ ነው። ይሄ የሚፈልገው አጨዋወት ምንድን ነው? Free man የሆነው ወይም ደግሞ ብቻውን የሆነውን ሰው መፈለግ ላይ ነውና እዛ ላይም ቀጥታ መስጠት ወደሱ፣ ከዛ በተረጋጋ መንፈስ ኳሱን ይዘን ማጥቃት ላይ ነው ይሄ የሚያተኩረው የአርኔ ስሎት አጨዋወት ብሏል። ከዛ በኋላ ይሄም ጨዋታ ካንተ ጋር ይሄዳሉ ተብሎ ተጠይቆ ነበረ። አዎ፣ የተለየ position ነው እየተጫወትኩ ያሉት ባለፈው season። ያለፈው season ላይ 6 ቁጥር ላይ ነበር ስጫወት የነበረው። አሁን ግን double pivot ስለሆነ ከግራቨንበርች ጋር እንደ 6 ቁጥርም እንደ 8 ቁጥርም እንደ 10 ቁጥርም ሆኜ እየተጫወትኩ ነው ያለሁትና በደንብ ይመቸኛል ይሄ አጨዋወት ብሏል። ከዛ ስለ ሻምፒዮንስ ሊግም ተጠይቆ ነበረ። በሊቨርፑል እንግዲህ ሻምፒዮንስ ሊግን ለመጀመሪያ ጊዜ እየተጫወተ ነው ያለውና ድባቡ በጣም አስገርሞኛል ብሏል። ለቀጣይም እንግዲህ የተለያዩ የሻምፒዮንስ ሊግ ጨዋታዎችንም በሊቨርፑል በአንፊልድ ለመጫወትም በጣም ጓጉቻለሁ። በተለይ ደግሞ ከማድሪድ ጋር ያደረግነው ጨዋታ በጣም ትልቅ ጨዋታ ነበረና ስቴዲየሙ የሚገርም ድባብ ነበረና ያ እንደዚህ አይነት ግንኙነት ደግሞ ከደጋፊ ጋር ማግኘት በጣም ደስ ይላል። ምክንያቱም አንተን በደንብ ያበረታታል፣ እንድትነሳሳም ያደርግሃል እና በጣም ነው የወደድኩትኝ ሻምፒዮንስ ሊግ በሊቨርፑል መጫወትና ለወደፊቱም በደንብ ብዙ እጫወታለሁ ብዬ አስባለሁ። ደጋፊውንም በጣም ነው የወደድኳቸው። የተለየ ድጋፍም ስለሚሰጡን በጣም አከብራቸዋለሁ። ለወደፊትም እንግዲህ እንደዚህ ይሄ ድጋፋቸው እንደሚቀጥልም ተስፋ አደርጋለሁ ብሏል። ከጋሪ ሊኒከር ጋር በነበረው ቆይታ እንግዲህ ከብዙ ባጭሩ ወደ 52 ደቂቃ ያህል ነበረ ቆይታን ያደረገው፣ ከ50 በላይ ደቂቃ ማለት ነው። ነገር ግን ከብዙ በአጭሩ ቆንጠብ አድርጌ ነበረ ያመጣሁላችሁ። እናንተ ሙሉ ማየት ከፈለጋችሁ The Rest Is Football የሚል YouTube channel ላይ search ማድረግ ትችላላችሁና ሙሉ ቆይታዋን እዛ ላይ ማግኘት ትችላላችሁ። እኔ ግን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። በነገው ዕለት እንግዲህ የሻምፒዮንስ ሊግ ጨዋታ አለ 2 ሰዓት ከ45 ላይ በእኛ ሰዓት አቆጣጠር ማለት ነው። ከጄሮና ጋር በስፔን የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት እንግዲህ ጋዜጣዊ መግለጫ ይኖራል ተብሏል። ስንት ሰዓት ላይ እንደሆነ እስካሁን ድረስ በይፋ አልተነገረም። ነገር ግን በጋዜጣዊ መግለጫ በተሰጠበት ሰዓት እንግዲህ ቀጥታ ወደ እናንተ ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።